አሁን ደግሞ ተቀይሯል ስሜ፣ ሽሮ ይሉኛል።
ሽሮ፣ አዎ፣ ሳሮን ሽሮ
አፈመስኳት ሽሮ እንትላለህ ከዛ
አይ፣ ስለ
ዋጋው ራሱ ውድ ሆነ አሁን አሉ።
አንቺ ካወራሽ በኋላ ሽሮ።
እሺ፣ ስምሽ ምንድን ነው? እ? አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ፣ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይ።
አሳይኝ።
እኚህ አትበይ። ተነሽና አሳይ።
ምኑ? ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነኝ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው? ጾታሽን አሳይ።
ምኑን ነው የማሳየው?
ጾታሽን።
እስቲ ጮክ ብለሽ አንብቢው። ስዕል 10 ከ10። እሺ። ስፖርት 11 ከ10። 11 ከ10። አይ፣ አንዱ ቦነስ ነው ተጨማሪ። አማርኛ 13 ከ10፣ ሙዚቃ 9 ከ10። ያው ትንሽ ጉንፋን ይዞኝ ነው እንጂ ይህንን የምደፍነው ነበር። ሌላ በቃ። ወዴት ወዴት? ቆይ እኔ የምለው ጨዋታ ብቻ ነው እንዴ የምትማሩት? የት አሉ ዋና ዋና ትምህርቶቹ የት አሉ? እስቲ ለምሳሌ maths ስንት አገኘሽ? አልተሰጠንም ብቻ እንዳትይ። Maths 2 ከ10። በላ በላ። በቃ አንቺ ብቻ ብልጥኛ ጅል እ? ጨዋታ ጨዋታውን ፊት ፊት አስቀደመችና ስፖርቱን እ? ማን ይዝለልልሽ? መዝለልማ ማን ይዝለልልሽ? ቦነስም አግኝተሻል። እሺ ፊዚክስስ? 1 ከ10። ኧረ በስመ አብ። አሻሽያለሁ እኮ፣ ባለፈው 0 ነው ያመጣሁት።
ከእህቴ ጋር ያላችሁ ግንኙነት ምንድን ነው?
ያው የእህትና የወንድም፣ የእናትና ልጅ ምናምን አለ።
ንገረኝ።
እሺ፣ ፍቅረኛዬ ነች።
ይኸውልህ፣ ስለ እናንተ ግንኙነት እኔ ምንም አይመለከተኝም። እህቴን ግን እንዳትጎዳት።
ኧረ ጣጣ የለውም ምንም። Hello፣ ወይ የኔ ፍቅር።
ሱስ አለብህ እንዴ አንተ?
የለብኝም። የምን ሱስ?
እንዴት ነው የተገናኛችሁት?
ያው በስራ አጋጣሚ ነው የተገናኘነው።
ስራ ምንድን ነው?
ማጅራት መታት።
ምን?
የማጅራት specialist ነኝ፣ የአከርካሪ።
እርግጠኛ ነኝ ትዳር ነው ሀሳባችሁ አይደል?
ማ ትዳር? አዎ፣ ለትዳር ነው ሀሳባችን። አንተንም ታዝጋለች።
ኧረ በጣም።
ስማ፣ ፍቅረኛ በሚቀጥለው ዓመት በእርግጠኝነት አገባለሁ እያለች ነው። ኧረ እባክህ፣ እና ምን አሰብክ? ባል እፈልግላታለሁ።
አንድ ሰው እንዳይጠጋኝ። አልጠብቅም፣ አልጠብቅም። እንዳትመጣ ብያለሁ።
ዋራ ነገር አለ። ቆይ።
እንዳትጠጋኝ፣ እግሩን ያዘው brother።
ጎበዝ ጎበዝ።
ኧረ አንተ እንዳልወድቅ ያዘኝ እንጂ።
ይኸውልህ፣ ምን መሰለህ፣ ይኸውልህ ከዚህ ብትወድቅ ተሰብረህ ነው የምትዋረደው። ትንሽ ከፍ ያለ ህንፃ ምናምን አለ፣ ወደዚህ ወደ ወሎ ሰፈር ምናምን አወቅኸው?
ከዚህ ብዙ ይርቃል?
አይ የሆነ ሁለት ታክሲ ምናምን ቢሆን ነው። ና ና፣
ታውቀዋለህ ቦታው ምናምን ወይስ?
ና ና።
እ?
ጎበዝ።
እንዳያሳስብሽ።
እንዴ ደራሲና ዳይሬክተር በጣም ነው የማደንቅህ። የሰራሃቸውን ፊልሞች በሙሉ አይቻቸዋለሁ። You are amazing. Thank you, thank you። በዚህ አጋጣሚ ልንገርህ፣ ለ5 ዓመት ቤቴን ዘግቼ ከሰው ሳልገናኝ የጻፍኳት የሚገርም ድርሰት አለኝ። እሷን ስማልኝ። ውይ እቸኩላለሁ፣ ሌላ ጊዜ ይሆናል። ኧረ ብዙም አታቆይህም። ስማኝ፣ በጣም ነው የምትገረምባት። እሺ ወይ ካፌ እንቀመጣ። አይ አይ አይ፣ እዚሁ ስማኝ። ሰምተሃት ተገርመህባት ወላውላ ጓደኛ ነው የምታደርገኝ። እሺ ልስማው። በነገራችን ላይ ፊልሙ በጣም ልብ የሚነካ ታሪክ ነው። በእንግሊዘኛ "What a touching story" ነው የሚባለው። እንዴት መሰለህ ታሪኩ? በጣም የሚዋደዱ ወንድና ሴት ነበሩ። ለ3 ዓመት ሙሉ ሳይነጋገሩ ተፈራርተው አይን ላይን ብቻ እየተያዩ ተዋደው ቆይተው ነበር። ከዛም አንድ ቀን ሬስቶራንት ውስጥ ሲገባ ያያታል። ልክ አጠገቧ ሲደርስ ባዶ እጁን ያወጣና ልቧን ይነካታል። በጣም ልብ የሚነካ ታሪክ። ይቅርታ እንዲለፍ።
የእጅ ከወጣ በኋላ ማኖ የሚባል ነገር የለም። ቤተሰብ ነይ በእናትህ ና ና ተዋወቀው። ፊሊሞን ካሳ፣ ካሳ ፊሊሞን።
ያማል እንዴ? እኔ ፊልሞን አይደለሁም።
ቅዱስ ሚካ ቶማስ እንደ አንተ የገምቱ ይሸለም አረከው እንዴ በእናትህ ቶማስ እሺ በቃ እንተዋወቅ።
አይደለሁም።
ቶሎሳ።
አይደለሁም።
ሰው መሆን ኤልያስ በርጣሚዎስ ባምቢ ነህ?
ባምቢ?
ባምቢ አበሻ ነህ?
አይደለሁም።
ለዋለህ?
አይደለሁም።
በቃ አንተ ናቶ እንሂድ። ስሙ ምን ያደርጋል? ካሳ እኔ እኮ አውቀዋለሁ። አንተ ያማል እንዴ? እኔ ካሳ አይደለም ስሜ። መላጣ ሰይፉ ነህ?
መካሻ ፍቅሩን ገለጸልኝ። እንዳልኩት ባለፈው እንደተናገርኩት በቃ ረግጦ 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 ፍቅሩን ገልጾልኛል። በጣም ደስ ብሎኝ ነው አሁን ሆስፒታል ነው ያለሁት። መቼ ነው የምገባው ስል ነበር። አሁን በደንብ ገብቻለሁ። እንዳለ ማለት ቁርጭምጭሚቴ ብታዩት ማለት ነው ረግፏል። እሱ ሆስፒታል ነው ያለው። እሱም ሎሚውን ረግጬዋለሁ። እንደውም ትንሽ እዚህ ማንቁርቴ ጋር አሞኛል። በጣም በእግሩ ረግጦኝ ነበረ። ከወገቤ ጋር ደግሞ ወደ ታች ነቅሎኝ ነበር። እሱ ትንሽ አሞኛል። እዚህ ቺቺ አጥንቴም ተሰብራለች። እንትን ነበር የመታኝ በትልቅ ዘነዘና፣ በዘነዘና ነበር የመታኝ። እኔ ደግሞ እዛ ፊት ለፊት ላይ የነበረ ገሶ ነበረ፣ መሮ ነበረ። በሁለቱም መታው ዝርግፍ ግፍ ግፍ። አሁን ሁለታችንም ንቅልቅልቅል ብለናል። ፍቅራችንን እንደ ጉድ ተገላለጽ ነው። ይህን ያህል ይወደኝ ነበር።
ግን እኔ አንቺና ጓደኛሽ በጣም ትመሳሰሉብኛላችሁ። የሆነ አንድ አይነት ነገር ናችሁ ታውቂያለሽ። እኔ እና እሷ፣ ኧረ በስመ አብ ዝም በይ። እዚህ ዓለም ላይ ካልጠፋ ሰው ከእሷ ጋር ታመሳስኛለሽ ነኝ። ኧረ በስመ አብ። ከዚህ ሁላ ለምን prove አናደርገውም? እሺ፣ የመጀመሪያ ጥያቄ tattoo መነቀስ ትፈልጊያለሽ? እኔ personally በጣም እፈልጋለሁ። ግን ምን እማ እኔ መነቀስ አልፈልግም። ስለዚህ እኔ መነቀስ ካልቻልኩኝ እሷ መነቀስ አትችልም። ምክንያቱም እሷ ከተነቀሰች እኔ መነቀስ አለብኝ። ስለዚህ እሷ የማትነቀሰው አንቺ መነቀስ ስለማትፈልጊ ነው። ምክንያቱም እሷ ካረገች እኔ ማድረግ አለብኝ። ጣራ ላይ ዘላለሁ ካለች አንቺን ትዘያለሽ ማለት ነው። Of course። ሲጀመር ጣራ ላይ ብቻዋን ለምን ትሄዳለች? እኔ አለሁ እኮ። አልዘልም ብትል ራሱ እስባታለሁ። ብቻዬን አያስማማም። ይሄ። እሺ እሷ date የምታደርጋቸውን ወንዶች አይነት አንቺ date ታደርጊያለሽ? አዎ። የእሷን ወንዶች ምርጫ weird።
እንዴት ነሽ? ደግሞ እያሰብኩሽ ነው የደወልሽው። ምነው አታምኚኝም እንዴ? እ? እኔ ራሱ እያሰብኩት ነበር። ቆይ አንዴ መልሼ ልደውልሽ፣ አንዴ መልሼ ልደውልሽ። ምንም ታፍጪው አሰግጪ በእናትሽ። አንቺ እንዳላጋጭሽ።
እዋይ ምንድን ነው ለእኛ አስቀምጣችሁ ሁለታችሁ እንደዚህ ለስልካችሁ የምትጎረጉሩት?
ፖለቲካ ነገር የምትላላኩት?
ምን ፖለቲካ ይለኛል? ያማቻል እንዴ? ጠቅጠቅ ነው አይደል የምታዩት? ፊታችሁ እኮ ያስታውቃል እኮ።
ኧረ በእናትህ ምን ያካ እኔ ያስገባሁት ኮንትሮባንድ ማነው ያስገባሁት ዕቃ ስላለ ነው እኔ።
እዋይ ለእሱ ነው እንዴ? በሉ ተጫወቱ።
እንደዛ ነገር ካልሆነ ጣቅጣቅ ነገር ካልሆነ ፖለቲካ ነገር ነው የምታየው አንቺ።
ምን ነው እንግዲህ የእድራችን አባል እንደሞተ ታውቂ የለ እንዴ? መቼ እንደሚለፈፍ ፌስቡክ ላይ እኮ እያየሁ ነው። አይ።
እንደዛ ነገር ነው። ማታ ጠብቅሃለሁ።
ኧረ ምን ያካሽ ገሬ ፏ ብዬ ታጥቤ ነው የምጠብቅሽ። ይሄ የማይረባ ባልሽ ታባ። ኧረ ምን ያካሽ።
ብላ እንጂ ምግብ አልተመቸህም?
የቱ ምግብ በላው? ውይ
ምን ነው ምግቡ አልተመቸህም?
ፍጹም ነው ፍጹም።
ገና አንድ ቁርጥ እኮ ነው የበላኸው።
አዎ አንድ ቁርጥ እንጀራ እንጂ ቁርጥ አይደለም።
ምግቡ አልጣፈጠህም?
ኧረ በጣም ይጣፍጣል።
ብላ እንጂ።
በቃኝ በእውነት።
እሺ አንድ ቁርጥ ድገም።
ውይ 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 በፍጹም በፍጹም አልደግምም።
ለምን?
ጣፋጭን ያለበዛ በጣም ጣፋጭ ነው።
የምን ጣፋጭ? እንጀራ በወጥ እኮ ነው።
እኮ።
ያ እስካሁን ጨርስ። እሺ።
አይ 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 አልጨርስም።
ኧረ ትንሽ ሞክር።
እኔ ጣፋጭ አልወድም።
እኔ ዲሽ ሰሪ እንደመሆን ያወቅኩት ገና በልጅነቴ ነው። በቃ ልክ ተወልጄ ከዶክተሩ ወደ ነርሷ ራሱ ሲቀባበሉኝ እኔ እያየሁ የነበረው ጣራውን ነው። በቃ ደስ ይል ነበር ጣራው። በኋላ ደግሞ እንደቆየው ሳህን እወዳለሁ። በቃ ምግብ ሲቀርብ ከምግቡ በላይ ሳህኑ ላይ ነበር የማተኩረው። እያደግኩኝ ከፍ ስል ተማሪዎች ሲፎርፉ እንዲህ በግንብ ሲዘሉ እኔ አራተኛ ፎቅ ጣራ እወጣለሁ። ከጣራው ነው ቁልቁል ወደ ታች ምናምን ዘልዬ የምፎርፈው። በቃ ፒንሳ መያዝ የሰፈር ልጆች ምናምን ማለት ነው። በሆነ ነገር ሲቀልዱኝ እኔ አወጣና በጉጠት በፒንሳ ምናምን ነበር የምላቸው። በቃ።
እሺ ግልጽ ሆነ አስረዳኝ። ምንድን ነው ችግር?
ራሴን መቆጣጠር አልችልም። ለምን ይመስልሃል እንዲህ ሆንከው?
ምን መሰለህ፣ በፊት ጠንቋይ ቤት አይ እካድም ነበር።
ታፈነድድ ነበረ? ጭፍራ ነበርክ።
እና አጋንንት አለብኝ። ድንገት አጋንንቱ ይመጣል፣ ከዛ ይቀይረኛል።
ስማ።
አቤት።
ምን እያልከኝ?
አቤት፣ ሰማሁ።
ምንም
ምን ነው? አይ አሁን የሆንከው
አንተን እኮ ነው ማናግርህ።
ምን ነው? ማን? ውይ!
Yeah, like I was saying, it's really hard to be out of the country. Like you miss everything, you know? You miss everything, I tell you. Mino, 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 Mino. Mino, Mino. Okay, that was creepy. But you start missing your family. Like I don't know how to say it in Amharic. Barasab, I think barasab. Barasab, barasab, barasab. ኧረ እድል አሰሪው ጭንቅላትሽን። Family ወተት family family ቤተሰብ ቤተሰብ ሚኖ ሚኖ። Yeah, you're so weird. Like it's final. But I started missing ኩበት. You know ኩበት? This like it has the smell. I don't know. ኩበት, you know? ኩበት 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 ሚኖ ሚኖ ላምበሬ ካካ. Ooh, yeah, ሚኖ የት ነበርኩ ነው ያልሽኝ? Yeah, I'm from Zimbabwe. ዚምባብዌ ዶላር አለ መሰጭኝ እስካሁን ለተናገርኩት።
የዛሬ ምክሬ ለሴቶች ነው። ወንዶች እለፉ። አንዳንድ ሴቶች ምን ስትሉ እየሰማሁ ነው፣ እኔ የማገባው ፈረንጅ ነው ምናምን ትላላችሁ። ሴቶች ፈረንጅ እንዳታገቡ። የትኛው ፈረንጅ ነው የሚረዳሽ? አንቺ ካገባሽ በኋላ ትንሽ ቆይተሽ ቦላሌ ለብሰሽ ካልሲ አድርገሽ ፀጉርሽን ቅቤ ተቀብተሽ ሰፈር እያሸተትሽ ምናምን ቤት ውስጥ አንቺ ከሰል እያረገብሽ በቆሎ ልጠብሽ ነው ሀሳብሽ። የትኛው ፈረንጅ ነው የሚገባው? እኛ ነን እኮ የሚገባ ፈረንጅ ነው እያላችሁ እኛ ላይ እንዲህ ኩፍስ የምትሉ ሴቶች ረጋ መስሎሽ ነው። አሁን እየዞራችሁ ሀሜት ሰፈር ውስጥ ሴቶች እድር ብላችሁ ትሉ ፈረንጅ ሊገባው ፈረንጅ ሊገባው ሴቶች እድር።
ዛሬ የምነግራችሁ ስለ ጎረቤቴ ነው። ጎረቤቴ ጠንቋይ ነው። የ WiFi password ን አውቄዋለሁ አለኝ
ስል ኢንተርኔት ቤት ከፈተ በእኔ ዋይፋይ። እሺ አልኩ።
ምግብ ሲበላ ባለፈው አይቼው አጃ በሱፍ ፍትፍት በተልባ አድርጎ በሙቅ አጥሚት ጨምሮበት እርጎ ያፈስበታል። ፈራሁ። ኧረ ቤት ፈልጉልኝ፣ ቤት።